የፍቅር ከተማ በሚለው ስያሜዋ ዓለም ያውቃታል። በርቅርቅታ በሚል የተተረጎመው መጽሐፍ ያለው አሳዛኝ የፍቅር ታሪክ መነሻም ናት። በዓለማችን ቁጥር አንድ የቱሪስቶች መዳረሻ ናት። ጥንዶች ስማቸውን በቁልፍ ላይ ጽፈው በዚህ ድልድይ በማሰር ቁልፎቹን ወደ ወንዙ ጥለው የፍቅራቸውን ዘላለማዊነት የሚያትሙበት አስደናቂ ወግ፣ የከተማዋ ታሪካዊ ጎዳናዎችና እንደ አይፍል ታወር፣ የሞናሊዛ መገኛ የሆነው ሉቭረ ሚውዚየም እንዲሁም ኖትርዳም ደ ፓሪስን እና ሌሎች እቺ ውብ ከተማን የተመለከቱ አስደናቂ እውነታዎችን በዛሬው ዘጠነኛው የውብ ከተሞች episode ኣችን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ፓሪስ በሰሜን ማዕከላዊ የፈረንሳይ ክፍል በሴን ወንዝ ዳርቻ ላይ የምትገኝ የፈረንሳይ ትልቋና የመናገሻ ከተማ ነች። የከተማዋ ገጽታ የ19ኛው መቶ ክፍለ ዘመን ስነ ህንፃ ውርስ ያለው ሲሆን የሴን ወንዝ ደግሞ ከተማዋን አቋርጦ ያልፋል። በከተማው 13 ኪሎ ሜትር የሚሸፍነው የሴን ወንዝ 37 ድልድዮች አሉት። ከፖንት ደ ሱሊ እስከ ፖንት ደ ቢር ሐኪም ያለው የወንዙ ክፍል ደግሞ የዩኔስኮ የዓለም ቅርስ ነው። በሴን ወንዝ በሁለት የተከፈለው የከተማዋ ልዩ አቀማመጥ የፓሪስ ታሪካዊ ልብ የሚባሉትን ኢል ዴ ላ ሳይት እና ኢል ሳይንት ሉዊስ የተባሉትን ሁለት ደሴቶችን ይዟል። እነዚህ የቀኝ ባንክና የግራ ባንክ የከተማይቱ ክፍሎች እያንዳንዳቸው የራሳቸው የሆነ መገለጫ ያላቸው ሲሆን ይህም ለከተማው ሀብታምና የባህል ብዝሃነት አስተዋጽኦ ያደርጋሉ። አስደናቂዋ የፈረንሳይ መዲና የሆነችው ፓሪስ በውበቷ ለዘመናት የተጓዦችን ልብና አእምሮ የገዛች ከተማ ነች። የብርሃን ከተማ፣ የፍቅር ከተማ በመባል የምትታወቀው ፓሪስ የጥበብ፣ የባህልና የታሪክ ፋና ነች። እያንዳንዱ የከተማው ጥግ ታሪክ የሚያንሾካሹክባት፣ ጎዳናዎቿ ያለፈውን ጊዜ ሳይደበዝዝ ጠብቀው በመያዝ ያስተጋባሉ። ያያት ሁሉ የማያውቀውን የድሮውን ጊዜ እንዲናፍቅ ታደርጋለች። የፓሪስ ታሪክ የጀመረው ከክርስቶስ ልደት በፊት በ250 ዓመተ ዓለም አካባቢ ፓሪሲ የሚባል የሴልቲክ ጎሳ በሴን ወንዝ ዳርቻ ላይ ሲሰፍሩ ነው። በዘመናትም ፓሪስ ትልቅ የንግድና የባህል ማዕከል ሆና አደገች። በ52 ዓመተ ዓለም ጁሊየስ ቄሳር እና ሮማውያን አካባቢውን ተቆጣጠሩ። ይህም የከተማይቱን እድገት ያሳለጠ ነበር። በመካከለኛው ዘመን ገናናነቷ እያደገ ሄደ። ብዙውን ጊዜ የዘመናዊቷ ፈረንሳይ የመጀመሪያ ንጉሥ ተደርጎ የሚቆጠረው ሂዩ ካፔት በ987 ዓ.ም. ፓሪስን የፈረንሳይ ዋና ከተማ አደረጋት። ከዛን ጊዜ ጀምሮ ፓሪስ ይህንን የመናገሻነት ቦታዋን ሳትለቅ ዘልቃለች። በ12ኛው ክፍለ ዘመን ደግሞ ፓሪስ በምዕራቡ ዓለም ትልቋ ከተማ ለመሆን ችላለች። ፓሪስ በፈረንሳይ አብዮት ወቅት ትልቅ ሚና የተጫወተች ሲሆን በ19ኛው ክፍለ ዘመን በባሮን ሃውስማን ስር ከተማዋ ትልቅ ለውጥ በማድረግ ዛሬ የምናውቃት ውብ ዘመናዊ ከተማ ለመሆን ችላለች። ዛሬ ፓሪስ ከ2.1 ሚሊዮን በላይ ለሚሆኑ ፓሪሳውያን መኖሪያ ቤታቸው ነች። የፓሪስ ስነ ህዝብ በዋናነት የነጭ ፈረንሳዮች፣ የሰሜን አፍሪካ አረቦች፣ ጥቁር አፍሪካውያንና የኤዥያውያን ስብጥር ነው። ከተማይቱ 16 መስመሮችና 300 ጣቢያዎች ባሉት የከተማ ባቡር ስርዓቷ ትታወቃለች። ከተማ ውስጥ ለመዘዋወር ፈጣኑና ርካሽ የሚባለው የትራንስፖርት አማራጭ ይህ የባቡር ስርዓት ነው። ፓሪስ ታሪኳንና ውበቷን በጎዳናዎቿ ላይ የምታንጸባርቅ ውብ ከተማ ናት። ፓሪስና ካፌዎቿ የማይነጣጠሉ ናቸው። በሚያማምሩ አደባባዮችና ግራንድ ቦሌቫርዶች ዳርና ዳር ያሉት እነዚህ ካፌዎች ቡና ለመጠጣት ብቻ የተሰሩ አይመስሉም። ፓሪሳውያን ከጓደኞቻቸው ጋር የሚወያዩበት፣ ፍቅረኞች ፍቅራቸውን የሚያጣጥሙበት፣ ጋዜጣ የሚያነቡበት ማህበራዊ ማዕከሎችም ናቸው። ፓሪስን ለመጎብኘት በጣም ጥሩ ጊዜ የ spring እና የበጋ ወቅት ሲሆን የቀን ሙቀቱ ምቹ ሲሆንና ሞቃታማ ምሽቶች ደግሞ በምሽት ካፌ ባህል ለመዛወር እንዲሁም ለመደሰት ተስማሚ ናቸው። በአውሮፕላን ከአዲስ አበባ ወደ ፓሪስ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት የኢትዮጵያ አየር መንገድ ወደ ፓሪስ የቀጥታ በረራዎችን የሚያደርግ ሲሆን ይህም 7 ሰዓት ከ40 ደቂቃና ከ250 እስከ 400 ዶላርን ይጠይቃል። ፓሪስና ዙሪያዋ ልዩ የበለጸገ ታሪክ ያለው ሲሆን አምስት የዩኔስኮ የዓለም ቅርስ ቦታዎችም ይዟል። ፓሪስ በዓለማችን ቁጥር አንድ የጎብኚዎች መዳረሻ ስትሆን በ2022 ብቻ 44 ሚሊዮን ሰዎች ከተማይቱን ጎብኝተዋል። ቀጥለን በከተማው ውስጥ ታዋቂና ታሪካዊ ቦታዎችን እንዲሁም ከተማዋን ለየት የሚያደርጋትን ነገር አንድ በአንድ እናያለን። አይፍል ታወር። ምናልባትም ፈረንሳይን ስናስብ ወደ አእምሯችን ከሚመጡት ነገሮች የመጀመሪያው ሊሆን ይችላል። በፓሪስ ሰማይ ስር በኩራት የቆመው የአይፍል ታወር በዓለም ላይ በጣም ከሚታወቁት የስነ ህንፃ ምልክቶች አንዱ ነው። ለ1889ኙ የዓለም ኤግዚቢሽን በጉስታቭ አይፍል የተነደፈው አይፍል ታወር መጀመሪያ በተገነባበት ወቅት በተቺዎች ሲብጠለጠል ነበር። አሁን ግን እጅግ ተወዳጅና የማይተካ የከተማይቱ ቅርስ ሆኗል። የአይፍል ታወር በወቅቱ ለጊዜው ለኤግዚቢሽኑ በመቀጠልም ቢበዛ ለ20 ዓመታት ያህል እንዲቆም የታሰበ ነበር። የአይፍል ታወር ጎብኚዎች ወደ ላይ ለመድረስ ሊፍቱን ካልተጠቀሙ 1665 ደረጃዎችን መውጣት አለባቸው። 330 ሜትር ከፍታ ያለው ታወሩ በሁለተኛው ፎቅ ላይ ሬስቶራንት ያለው ሲሆን በ276 ሜትር ከፍታ ላይ በሚገኘው የላይኛው ወለል ደግሞ ሙሉውን የፓሪስ ከተማና በፀሐያማ ቀን ደግሞ ከከተማው ውጭ የሚገኙትን የሩቅ ከተሞችና የገጠር መንደሮችንም ማየት ያስችላል። ቱሪስቶች በታወሩ የብረት ጥልፍልፍ ሽቅብ በመውጣት የውቧ ፓሪስ panoramic እይታን ማየት ይችላሉ፣ ወይም ከታች ባለው የሻምፕ ደ ማርስ ፓርክ መዝናናት ይችላሉ። በነገራችን ላይ በኢንስታግራም በተደረገ የፎቶዎች ቅኝት የአይፍል ታወር በዓለም ላይ ቁጥር አንድ የሰልፊ ቦታ እንደነበር አሳይቷል። የፍቅር ከተማ። ፓሪስ የፍቅር ከተማ በሚለው ቅጽል ስሟ ትታወቃለች። ለዚህም በርካታ ምክንያቶች አሉ። ከተማዋ ራሷ እጅግ በጣም ቆንጆ ነች። ማራኪ ጎዳናዎቿ፣ ውብ ስነ ህንፃ፣ የሴን ወንዝ እና የአይፍል ታወር ተደማምረው ፍቅር ያስይዛሉ ይባላል። ይህ የፍቅር ድባብ በይበልጥ ያገነነው ደግሞ ከተማይቱ በባህልና በስነ ጽሑፍ በፍቅር ከተማነት ማዕረግ ማግኘቷ ነው። የሴን ወንዝ በተለይ ወንዙ ላይ በተሰሩ የሚያማምሩ ድልድዮችና አስደናቂ የጀልባ ጉዞዎች ማራኪነትን ይጨምራሉ። ይህም ለፍቅረኞች በከተማዋ በደመቀ የሰማይ መስመር ጀርባ ላይ አይረሴ ጊዜዎችን ይሰጣል። ፓሪስ እንዲሁ ፍቅርን የበለጠ ልዩ የሚያደርጉ፣ ስሜትን የሚነኩ፣ በዓለም የታወቁ የሥነ ጥበብ፣ ምግብና ፋሽን መኖሪያም ነች። ባለፉት 100 ዘመናት ፓሪስ በስነ ጽሑፍ፣ በፊልምና በሙዚቃ ውስጥ ስፍር ቁጥር ለሌላቸው የፍቅር ታሪኮች መቼት ሆና አገልግላለች። እነዚህ ጥበባዊ ስዕሎች ከከተማዋ የተፈጥሮ ውበት ጋር ተዳምረው ፓሪስን በዓለም ዙሪያ ላሉ አፍቃሪዎች ቀዳሚ መዳረሻ አድርገዋታል። የፓሪስ የእግረኞች ድልድይ የሆነው የፖንት ዴስ አርትስ የፍቅር ቁልፍ ድልድይ በመባል ይታወቃል። የሴን ወንዝ ላይ የተገነባውና ኢንስቲትዩት ደ ፍራንስን ከሉቨር ሚውዚየም ጋር የሚያገናኘው ይህ ድልድይ የፍቅር ምልክት ሆኗል። የፍቅር ቁልፍ ድልድይ ከዓለም ዙሪያ የመጡ ጥንዶች ስማቸውን በቁልፉ ይጽፉና ቁልፉን በድልድዩ በማሰር ይቆልፉታል። ከዛ ቁልፎቹን ወደ ወንዙ ይጥሏቸዋል። ይህ ስርዓትም ለዘላለም አንድ ላይ የተቆለፈ ዘላለማዊ ፍቅራቸውን ያመለክታል። ይህ ልማድም ለብዙ ዓመታት ሲደረግ የመጣ ሲሆን አሁን ግን ከፈረንጆቹ 2015 ጀምሮ የድልድዩን መዋቅር ለመጠበቅ በሚል የቁልፍ ስርዓቱ እንዲቆም ተደርጓል። ሆኖም የፖንት ዴስ አርትስ አሁንም ድረስ የሴን ወንዝና በዙሪያው ያሉ ምልክቶችን አስደናቂ እይታዎችን በመስጠት የከተማዋን ጊዜ የማይሽረው ውበትና የፍቅር መንፈስ አቅፎ እናገኘዋለን። በነገራችን ላይ ብርቅርቅታ በሚል ወደ አማርኛ ተተርጉሞ ያነበብነው የዳንኤላ ስቲል አሳዛኝ መጽሐፍ የዎከር እና ሶላንጅ ፍቅር ታሪክ የሚጀምረው እዚህ ፓሪስ ከተማ ውስጥ ነበር። ሉቭረ ሚውዚየም በሴን ወንዝ ባንክ ላይ የሚገኘው የፓሪስ ምልክት የጥበብና የታሪክ ውድ ቅርስ ነው። መጀመሪያ ላይ የነገስታቱ ቤተ መንግስት የነበረው ሚውዚየሙ ሰፋፊ አዳራሾቹ በአሁኑ ጊዜ ከ35 ሺህ በላይ የተለያዩ ዘመናት ስራዎችን ይዘዋል። እንደ ሞናሊዛ እና ቬኑስ ደ ሚሎ ያሉ ዘመን አይሽሬ የጥበብ ስራዎች ሚሊዮኖችን ይስባሉ። ነገር ግን ሉቭረ ሚውዚየም ከነዚህም በላይ ከጥንታዊ ግብፃውያን እስከ ህዳሴ ዘመን ድንቅ ስራዎች ድረስ በርካታ ቅርሶችን ይዟል። ሚውዚየሙ በዓለም ትልቁ የጥበብ ሚውዚየም ሲሆን በየዓመቱ ወደ 10 ሚሊዮን የሚጠጉ ቱሪስቶችን ይቀበላል። ኖትርዳም ደ ፓሪስ። በአጭር ስሙ ኖተርዳም ተብሎ የሚጠራው ኖተርዳም ደ ፓሪስ በፓሪስ ከተማ የሚገኝ የመካከለኛው ዘመን የካቶሊክ ካቴድራል ነው። ኖተርዳም የሚለው ፈረንሳይኛ ቃል ትርጓሜው እመቤታችን ማለት ሲሆን ለቅድስት ማርያም የተሰራ ካቴድራል ነው። ካቴድራሉ ከፈረንሳይ የጎቲክ architecture ምርጥ ስራዎች አንዱ ተደርጎ ይወሰዳል። ካቴድራሉ የ860 ዓመታት ዕድሜ ያለው ሲሆን በዓመት ከ9 ሚሊዮን በላይ ጎብኚዎችን ይቀበላል። ግንባታው በ1163 ዓ.ም ተጀምሮ በ1345 ዓ.ም ነበር የተጠናቀቀው። ኖተርዳም በ2019 በደረሰበት የእሳት አደጋ ምክንያት በአሁኑ ጊዜ በእድሳት ላይ ይገኛል። ሞንማትሬ። በ18ኛው ቀበሌ አስተዳደር በሚገኝ ኮረብታ ላይ የተቀመጠው ሞንማትሬ በሥነ ጥበባዊ ቅርስና በጥንታዊ የቦሄሚያን ድባብ የሚታወቅ ማራኪ የፓሪስ ሰፈር ነው። በስፍራው የሚገኘው ነጭ ጉልላት ያለው የሳክረ ኩር ባሲሊካ የፓሪስን panoramic እይታዎች ያቀርባል። ከታች ያሉት ጠመዝማዛ መንገዶች ደግሞ በካፌዎች፣ በሥነ ጥበብ ስቱዲዮዎችና አርቲስቶቹ ስራቸውን በሚያሳዩበት በፕሌስ ዱ ቱርትሬ የተሞሉ ናቸው። ሻምፕስ ኤሊሴስ። ሻምፕስ ኤሊሴስ ብዙውን ጊዜ የዓለማችን ውብ መንገድ ተብሎ የሚገለጸው ከአርክ ደ ትራያምፍ እስከ ፕላስ ዴ ላ ኮንኮርድ ድረስ ይዘልቃል። በቅንጦት ሱቆች፣ ቲያትሮችና ካፌዎች የታጀበው ይህ ታላቅ ቦሊቫርድ የፓሪስ ሕይወት ማዕከልና እንደ የባስቲል ቀን ሰልፍና የቱር ደ ፍራንስ ማጠናቀቂያ ላሉ ዝግጅቶች ዋና ቦታ ነው። አርክ ደ ትራያምፍ በፈረንሳይ አብዮትና በናፖሊዮን ጦርነት ወቅት ለፈረንሳይ የተፋለሙትንና የሞቱትን ለማክበር የቆመ ሐውልት ነው። የሁሉም የፈረንሳይ ድሎችና ጄኔራሎች ስሞች በውስጥና በውጨኛው ገጽ ላይ ተጽፎ እናገኘዋለን። የሉክሰምበርግ ጋርደን። በ17ኛው ክፍለ ዘመን መጀመሪያ ላይ የተሰራው የሉክሰምበርግ ጋርደንስ በፓሪስ እምብርት የሚገኝ አረንጓዴ ገነት ነው። በሚያምር ሁኔታ በተጠበቁ የሳር ሜዳዎች ውስጥ መዘዋወር፣ ደማቅ የአበባ አልጋዎችን ማድነቅ እንዲሁም በትልቁ ፏፏቴ መደሰት ይችላሉ። የአትክልት ስፍራዎቹ ሐውልቶችን፣ ፏፏቴዎችንና የሚያምር የሉክሰምበርግ ቤተ መንግስትን የያዙ ናቸው። ሉ ማሬ። ሉ ማሬ በፓሪስ የሚገኝ ጥንታዊና በታሪክ የተሞላ ሰፈር ነው። በ17ኛው ክፍለ ዘመን የተሰሩት ቅንጡ ቤቶችና የሥነ ሕንፃ ቅርሶች ልዩ መገለጫዎቹ ናቸው። ይህ ሰፈር በመካከለኛው ዘመን ጠባቡ ጎዳናዎች፣ በሚያማምሩ አደባባዮችና ደማቅ የባህል ትዕይንቶቹ ይታወቃል። ኦፔራ ጋርኔር። የ19ኛው ክፍለ ዘመን architecture አስደናቂ ምሳሌ የሆነው ኦፔራ ጋርኔር ለታሪክና ለኪነ ጥበብ አፍቃሪዎች መታየት ያለበት ነው። ግዙፍ ደረጃው፣ ውብ የውስጥ ክፍሎቹና ግርማ ሞገስ የተላበሰው የውጭ ገጽታው ከፓሪስ በጣም ውብ ሕንፃዎች ውስጥ አንዱ ያደርገዋል። ኦፔራ ጋርኔር በፕሌስ ዴል ኦፔራ የሚገኝ ታሪካዊ 1979 መቀመጫዎች ያሉት ኦፔራ ሃውስ ሲሆን ለፓሪስ ኦፔራ ከ1861 እስከ 1875 በንጉሥ ናፖሊዮን ሶስተኛ ትዕዛዝ የተገነባ ነበር። ላቲን ኳርተር። በሌፍት ባንክ የሚገኘው የላቲን ኳርተር በአካዳሚክ ታሪክና በደማቅ ድባብ የሚታወቅ የፓሪስ ሰፈር ነው። የሶርቦን ዩኒቨርሲቲ መኖሪያ የሆነው አካባቢው በመጽሐፍት ሱቆች፣ ካፌዎችና እንደ ፓንተን እና ክሉኒ ሚውዚየም ባሉ ታሪካዊ ምልክቶች የተሞላ ነው። የሰፈሩ ጠባብ፣ ውብ እና ጠመዝማዛ መንገዶቹ የፓሪስን የትምህርት መንፈስ ለመቃኘት እንዲሁም ለማየት ተመራጭ ናቸው። የፈረንሳይ ምግብ። ፈረንሳዮች በምግብ ባህላቸውና ስርዓታቸው እጅግ ይኩራራሉ። የፈረንሳይ የምግብ ስርዓት የዩኔስኮ የማይዳሰስ ባህላዊ ቅርስ ሆኖ የተመዘገበ ሲሆን የምግብ ባህሉ ከጥራቱና ብዝሃነቱ በተጨማሪ ሰዎችን አንድ ላይ በማሰባሰብ ከጥሩ ዋይን ጋር የሚጣጣሙ በመሆናቸውም ተወዳጅ ያደርጋቸዋል። የፓሪስ የጎዳና ላይ ምግብ የከተማዋን የበለጸገ የምግብ ቅርስ የሚያንጸባርቁ ብዙ ጣፋጭ አማራጮችን ይሰጣል። ታዋቂ የጎዳና ላይ ምግቦች፣ ጣፋጭ crepes፣ croissants እና ጃምቦን ቢሬ ሳንድዊች ተጠቃሾች ናቸው። በነገራችን ላይ በዓለም ዙሪያ በቁርስ ማዕድ የማይጠፋው ክሮሳንት የፈረንሳይ ጋጋሪዎች የኩሽና ውጤት ነው። በተጨማሪም በፓሪስ ብሎም በፈረንሳይ ውስጥ ወይን ጠጅ ተወዳጅ የመጠጥ አይነት ነው። ፈረንሳይ ውስጥ በዓመት 11.2 ቢሊዮን የወይን ብርጭቆ ይጠጣል። ውድ የማራኪ ቤተሰብ፣ የፓሪስ ቅኝታችን በዚህ አብቅቷል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።